እንኳን ለማሟላት ያው ገንዘብ ተከፍሎ ለሜዳም ተከፍሎ Europe ሄዶ ነው ለዓለም ሻምፒዮናና ለኦሎምፒክ minimum እናሟላውና ይሄ የተደረገው ያው እንደምታውቂው የ10,000 ሜትር ኢትዮጵያኖች በከፍተኛ ደረጃ dominate ያደርጋሉ። ኬንያም እንደዛ ማለት ነው። ሌሎች ሌሎችም ይሄም ምክንያት በማድረግ ያው ዓለም አቀፉ አትሌቲክ ፌዴሬሽንም የ10,000 ሜትር ወደ ታች እያወረደ ነው ያለው። ሌላው አዲስ ዜና ደግሞ በአሁኑ ሰዓት የ2020 ላይ በእድሜያቸው ከ20 በታች የሆኑ ወጣቶች ሻምፒዮና፣ የዓለም ወጣቶች ሻምፒዮና ማለት ነው፣ በናይሮቢ ይካሄዳል። በዛ ውድድር ላይ የ10,000 ሜትር ወጣቶች ላይ አውጥቶታል። ይሄን እንግዲህ አንድ መልኩም side effect ም አለው፣ አንድ መልኩም ደግሞ ጠቀሜታም አለው። ጠቀሜታው ምንድን ነው? ለምሳሌ አሁን እድሜያቸው 16 እና 17 ዓመት የሆኑ አትሌቶች 10,000 የሚሮጡበት ሁኔታ ይታይ ነበረ። አሁን ይህንን በመገመት እነሱ ምናልባትም ይሄ በጣም ረጅም በመሆኑ ወጣቶች damage ይሆናሉ የሚል ላይ ጥናት ላይ የተመሰረተ ነገር ያደረጉት ነው የሚመስለኝ። ለእኛ ጉዳት ይኖረዋል። ምክንያቱም ለምሳሌ እድሜያቸው 19 ዓመት የሆኑ አትሌቶች senior ላይ ገብቶ መሮጥ ይችላሉ። እዛ ላይ ግን ራሳቸውን develop አድርጎ ቢመጡና እንትን ቢያደርጉ ጥሩ ይሆን ነበረ። Anyway እንግዲህ ያው ይሄንን international ፌዴሬሽን አንደኛ የረጅም ርቀት ላይ ትኩረት አለማድረግ፣ ሁለተኛ side effect አለው በሚል የተሰራ ስራ ነው የሚል እምነት አለኝ። የእኛ ሰው እዛ ቢኖር ለምሳሌ ችግሩ ይሄ ነው አሁን። ምክንያቱም እዛ ላይ አሁን ለዓለም አቀፍ አትሌቲክ ፌዴሬሽን በሚወስንበት ጊዜ representative ቢኖሩ fight ያደርጋል ማለት ነው። ኬንያዎች ነበሩ ከዚህ በፊት፣ አሁን አስወጥቶታል። ያኔ በዶፒንግ ምክንያት በአብዛኛውን ጊዜ።